መንፈሱ ወዲያው ተያዘ፣ ጮኸ። ወዲያው እጄን ሁሉ ቁልፍፍ አረገኝ። ጮኸ፣ በጣም ያጓራል። ዛሩ ሲያጓራ ሰውም በጣም ብዙ ነበር።
200,000 ዶላሩ እንደተወሰደ የሚገርመው mobile banking ላይ ያሳየኛል አለኝ። Mobile banking ላይ ሲመለከተው ገንዘቡ አለ፣ ባንክ ሄዶ ሊያወጣው ሲል ግን zero balance።
BYD ይላል ኤሌክትሪኳ መኪና ማለት ነው። እሱ አገኘሁት፣ አየሁት፣ አየሁ በእጄ እሺ ይዤው እያየሁት እስከነ ቁጥሩ አስታውሰዋለሁ። ግን ከዛ በኋላ ጣልኩት።
መራመድ ስለማትችል ማለት ነው እያቀፉ የሚያነሷት የሚያንቀሳቅሷት ልጅ በአንድ ቀን ጥምቀት ከዘራውን ጥላ ስትሄድ ተመልክቼዋለሁ።
ወዲያውን ቆርቆሮን ከፍ ሳደርገው እግሬን ወዲያው እግሬ ላይ ነው የተቸከለው ቆርቆሮ። ደግሞ በቃ እንደ እንትን የወረደው እንደ ጎርፍ።
በሚታይ አይነት ምናባዊም ቢሆን በሚታይ አይነት ሁኔታ ገልጸህልኛል። ምንድን ነው የምትመስለው ስትመጣ ስትረብሽህ ምን አይነት ገጽታ ነው ያለው?
እንዳላስታውስ ወይም እንዳልናገር የሰውን እንትን እንዳልል ልቦናዬን ሁሉ ነው የጋረደኝና በጣም ገረመኝ። መንፈስ ምን ያህል የአይነ ጥላ መንፈስ ምን ያህል እንትን እንደሚል።
ግን ምንድን ነው የተረዳኸው? ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናል ተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን፣ አሁን የምገኘው በቋራ ወረዳ በሚገኘው የሰማዕቱ በርሜል ቅዱስ ጊዮርጊስ ምድር ላይ ነው። እግዚአብሔር የተመሰገነ ይሁን። እንደ ምኞቴ እንደ ፍላጎቴ አሳክቶልኝ ሰማዕቱ ፈቅዶልኝ በሱ ፍቃድ እዚህ ተገኝቻለሁ። አሁን ደግሞ ከአንድ ወንድማችን ጋር ነው የተገናኘ ነው። ወንድማችን በሰማዕቱ ቅዱስ ጊዮርጊስ የተደረገለትን ሊነግረኝ ፈቃደኛ ሆኖ የቻናሌ እንግዳ ሆኗል። ፕሮግራሙን እስከ መጨረሻው ትከታተሉ ዘንድ የምጋብዘው በታላቅ አክብሮት ነው። ክብረት ይስጥልኝ ፈቃደኛ እንተዋወቅ እስኪ።
አብሮ ይስጥልኝ።
ስምህ ማን ነው? ከየት ነው የመጣኸው? ከመጣህ ምን ያህል ጊዜ ሆነ?
ስሜ አስማማው ላቀ ይባላል። የምኖረው አዲስ አበባ ነው። የትውልድ ቦታዬ ደግሞ ምዕራብ ጎጃም ነው። ከመጣሁ አንድ ወር ሞላኝ።
አንድ ወር። ከኛ በፊት ነው የመጣው ማለት
ከእናንተ በፊት ነው የመጣው።
አመጣጥህ እንዴት ነው? ማለት እንግዲህ አንዳንዶቻችን ድንገት ሳናስበው ምንመጣለን። እንግዲህ ብዙ ሰዎችን አናግሬያለሁ። እንደው በመደበኛ ሁኔታ ባይሆንም አንዳንዶቹ ድንገት እንደመጡ፣ አንዳንዶቹ ደግሞ ድንገት ጓደኞቻቸው ደውለውላቸው ሳይዘጋጁበት እዚህ ከመጡ በኋላ ግን የተደሰቱ ሰዎች፣ በተለያየ ምክንያት የመጡ ሰዎች አሉና ያንተ አመጣጥ ምን ይመስላል? ተዘጋጅተህ አስበህ አቅደህ ነው የመጣኸው ወይስ?
አዎ፣ ካሰብኩት ቢያንስ ስንት 2015 አስቤ ነበረ፣ ግን እግዚአብሔር አልፈቀደም ቀረሁኝ። አሁን ግን በፍቃዱ ሰማዕቱ ቤቱ አመጣኝ።
ብቻ ነው የመጣው?
ተርሚኖስ። አይ ብቻ ነው የመጣው።
በተርሚኖስ?
አዎ በተርሚኖስ።
እንግዲህ ሁላችንም ይህንን የበረከት ምድር ስንረግጥ ጥያቄ ይዘን ነው የምንመጣው። ሁላችንም ያልተፈታ የህይወት እንቆቅልሽ፣ የህይወት ቋጠሮ አለብን። ያንን ለሰማዕቱ ነግረን እንደማያሳፍረን ስለምናውቅ ለጥያቄያችን መልስ ለማግኘት ነው የምንመጣው እና አንተ ይዘህ የመጣኸው መሰረታዊ ጥያቄ አለ እንደው ምናልባት ከተፈቀደልኝ።
አዎ እሱ በጣም በጣም ብዙ ችግር ነበረብኝ። ቤት ከትውልድ ቦታ ጀምሮ እና በቃ ተማሪ ቤት ብማርም አያስተምረኝም የቤተሰብ እንደዚህ ዛር ነገር ማለት ነው። እሱ ነገር አለ። ሲቀጥል ከጓደኛ ጋር አያስማማኝም፣ በረከት ያሳጣኛል፣ የሰላቢ መንፈስ የእድል መተት ማለት ነው። እሱ ነገር እሱን በቃ ለምኜው ነው ያመጣኝ። በቃ ለመንኩት ፍቃድ ሆኖ አመጣኝ። ላታድነኝ በደጅን አታስረግጠኝ ያልኩት እውነት እዛ ጊዮርጊስ እየሄድኩኝ በጣም ታምር ነው። እኔ ግን ከመጣሁ በኋላ ያየሁት ነገር ለመናገርም ይከብደኛል። በጣም።
እንግዲህ ከአንተ ጋር እንደዚህ መደበኛ የሆነ ቃለ ምልልስ ከማድረጋችን በፊት አንድ ቀን ሰፊ ሰዓት ተጫውተናል፣ እንዲሁ ከካሜራ ውጪ ማለት ነው። እና ብዙ የሚያስገርሙ ነገሮችን ነግረኸኛል። እና በጣም እንግዲህ የሰማዕቱ ቅዱስ ጊዮርጊስን ታምር በኋላ እናወራዋለን። ዋነኛ አጀንዳችን እሱ ስለሆነ እና ምክንያቱም እንደዚህ አይነት መርሃ ግብር ሳዘጋጅ ትልቁ ዓላማዬ ምንድን ነው? በዚህ አጋጣሚ እንደውም ለተመልካቾች መናገር የምፈልገው ነገር አለና ሁሉም ኢትዮጵያዊ ይህንን ምድር መርገጥ አለበት ብዬ አምናለሁ። ምክንያቱም እንግዲህ ከዓይን በላይ ምስክር የለም አይደለ? በስፍራው መጥቼ ያየሁት ነው። በስፍራው መጥቼ የተመለከቱት ነገር ከጠበቅኩት በላይ ነው። እንግዲህ እኔ ያለሁበት አዳራሽ ውስጥ ታውቃለህ፣ እንግዲህ አዳራሽ ውስጥ ስንቀመጥ ሴቶች ለብቻ በአንድ ወገን፣ ወንዶች ለብቻም ቢሆን ብዙዎቹ ሰፊ አዳራሽ ስለሆነ ታገኛለህ። እና በጣም የደነቁኝ ግዴታ ምስክር መሆን ስላለብኝ ነው። እና እኛ ቁጥር 3 መኪና ውስጥ ነው ያለነው። እንግዲህ ወደ 7 መኪና ነው የመጣው፣ በቁጥር ነው። እኛ 3 ነን። አራት ውስጥ የነበረች ልጅ እንደውም አንደኛው የኛ ጓደኛ እሱን ጨምሮ እያቀፉ መራመድ ስለማትችል ማለት ነው እያቀፉ የሚያነሷት የሚያንቀሳቅሷት ልጅ በአንድ ቀን ጥምቀት ከዘራውን ጥላ ስትሄድ ተመልክቻለሁ። ይሄ ያየሁትን ነው የምመሰክረው ተመልካቾች። እና በጣም ተአምር ቦታ፣ በጣም የበረከት ቦታ ስለሆነ ለዚህም ነው ሁሉም ኢትዮጵያዊ መጥቶ እንዲድን ስለምፈልግ እድሉን ያገኛችሁ ሰዎች እባካችሁ ይሄንን ምድር ሳትረግጡ አትሞቱ። ይሄንን ማለት እፈልጋለሁ። እና ወደ አንተ ስመለስ እንግዲህ ብዙ ጥያቄዎች ይኖራሉ። በጣም የገረመኝ ግን ስናወራ የመኪና ሚሪንዳ ላይ የመኪና እጣ ደርሶ ነበረ።
አዎ።
እስኪ ስለሱ ንገረኝ። በጣም እኔ ስለገረመኝ ነው። እና የመንፈስን ክፉነት ምን ያህል እንደሆነ፣ መንፈስ ምን ድረስ እንደሚሄድ እግረ መንገድ ማስገንዘብ ይሆናልና ምንድን ነው የመኪናውን ጉዳይ አጫውተን።
የመኪና ጉዳይ የሆነ ቀን ሂሳብ ሰራውና ሱቅ ላይ እሰራለሁ፣ እንደዚህ መርካቶን እሰራለሁና ሂሳብ በቃ የሆነ ጎደለብኝና በቃ የሆነ ላይ የሆነ ውስጥ የሆነ የምትናደደው ነገር ሚሪንዳ አልጠጣ ብዬ ወጣሁኝ። ከወጣሁ በኋላ ልክ ከዛ ስከፍተው BYD ይላል፣ ኤሌክትሪኳ መኪና ማለት ነው። እሱ አገኘሁት፣ አየሁት፣ አየሁ በእጄ እሺ ይዤው እያየሁት እስከነ ቁጥሩ አስታውሰዋለሁ። ግን ከዛ በኋላ ጣልኩት።
ለምንድን ነው የጣልከው?
ምን ልቦናዬን ሁሉ ጋረደኝ፣ አይኔን ሁሉ እንዳላስታውስ ወይም እንዳልናገር የሰውን እንትን እንዳልል ልቦናዬን ሁሉ ነው የጋረደኝ እና በጣም ገረመኝ። መንፈስ ምን ያህል የአይነ ጥላ መንፈስ ምን ያህል እንትን እንደሚል።
ግን ምንድን ነው የተረዳኸው? ማለት አሁን እንግዲህ ቆርኪውን አይቼዋለሁ ብለኸኛል። BYD መኪና ይላል። ግን እንደዛ እያለ ማለት ከዚህ በፊት የሚሪንዳ እጣ እንዳለ ታውቃለህ አይደለ?
አውቃለሁ።
እንደገና ደግሞ ከተማ ብዙ ቁጭ ብለሃል፣ ትሸወዳለህ ብዬ አላስብም። ግን ከፍተህ ካየው በኋላ BYD መኪና እያለ መጣሉን ምን አመጣው? እርግጠኛ ኮርኪውን ይዘው ነበር በእጅህ? እኔ አሁን በጣም ስለ እንትን ስላለብኝ ነው። እና ያ ነገር በምን እየተከሰተ ይመስልሃል?
እኔ በቃ የዛ ዕለት የሚገርም ነገር በቃ ታምር ነው የሆነብኝ። በሶስተኛ ቀን ካስታወስኩት በኋላ ጸሎት ራሱ አስቆመኝ። ይሄ ነገር ማለት በቃ ሁሉም የሚያስታውሰው እሱን ነው። አውቆ አጋንንቱ መጀመሪያ አስጣለኝ። ካስጣለኝ በኋላ ካወቅኩት በኋላ ካስታወሰኝ በኋላ ጸሎት ራሱ አስቆመኝ። ሀሳቤ ሁሉ እሱ ስራ እንዳልሰራ አደረገኝ። ለምን እንዴት ሁኜ ነው እስከ እንድል አደረገኝ። ኃጢአት ውስጥ እንድገባ ማለት ነው። ከእግዚአብሔር ጋር እንድትጣላ ምናምን የሚያደርግ በጣም ከባድ እና እኔ ገረመኝ። እኔ የዚያኔ እንደ ይሄ ነገር አግኝቼ ለሰው ስናገር ራሱ አያምኑኝም አንዳንዶች። ግን እኔ ስላየሁ የመንፈስ ክፋቱ ምን ያህል ጥልቅ እንደሆነ በጣም እንትን ይላል። አንዳንዴ ካልነቃህበት በጣም ከባድ ነው።
ስለዚህ የያዝከውን እስከ ማስጣል ይደርሳል ማለት ነው።
አዎ በጣም በጣም እንዴ በጣም ይሸፍናል አይን።
ግን ያንን ቆርኪ አሁን ሌላ ሰው አግኝቶታል ብለህ ታምናለህ? እዛ አካባቢ ጓደኞች፣ ወዳጆች?
ማንም አላገኘውም። የሆነ እርግጠኛ የሆንኩኝ የሆነ እንትን አለ እዛ መርካቶ ላይ ይጠረጋል።
በምን እርግጠኛ ሆንክ?
የሆነ እንደ ቆሻሻ ነገር አለ ጎመኑ ምኑ እሱ በቀን በቀን ስለሚጠረግ ወዲያው ነው የሚነሳው፣ ወደ ገንዳ ነው የሚጣለው። እና የዚያኔ ምንም ሰውም አላገኘው ቢገኝም።
እርግጠኛ ነህ ግን ማንም እንዳላገኘው?
አዎ። አዎ ማንም አላገኘው።
አሁን ሁለት ነገሮችን በጣም ማረጋገጥ እፈልጋለሁ።
እውነት?
አንደኛው ቆርኪውን በእርግጠኝነት ማግኘትህን፣ ሁለተኛ ደግሞ ያንን ቆርኪ ከዛ በኋላ ያንን እጣ የያዘ መኪና የያዘ ቆርኪ ማንም እንዳላገኘው እርግጠኛ ነህ?
አዎ። አዎ 100% ማንም እንትን አላገኘውም።
ምን ይሰማሃል አሁን ዛሬ ላይ ሆነህ ስታስብ?
ውብ አሁንማ ተመስገን። የዚያኔ በጣም እንትን ነበር ማለት ያን ለምን እንዴት ሆነ ምናምን ነበር። ግን አሁን ግን ተመስገን ነው የምለው። ተመስገን።
ለበጎ ነው።
ለበጎ ነው ሁሉ።
ሌላው እንግዲህ ከአንተ ጋር ስንገናኝ ሌላ በጣም የገረመኝ ነገር እንደውም ስንገናኝ እግርህን ቆርቆሮ ቆርጠህ ነበር የተገናኘ ነው እና ምን ሆነሃል ብዬ ጠይቄ ከዛም ባሻገር በጣም የሚገርም ታሪክ ነግረኸኛል እና ይሄ ክፋት ነው፣ የደም ግብር ሊሆን ይችላል። እነዚህ በተቆረጥኩ ቁጥር እዛ ቤተሰቦቼም ጋር ችግር ተፈጥሮ ነበር ብለኸኛል እና እኔ ከምናገረው ዝርዝር ታሪኩን አንተ ለተመልካቾች ብታደርስልኝ።
አዎ ይሄ ነገር በጣም የሚገርም ነገር ሚካኤል ለታ ሌሊት በጣም በህልሜ የሆነ ሴት ታስቸግረኛለች። እግሯ ታስራ ምናምን እንደዚህ በቃ ሰክራ ሁሉ ትታየኛለች። ከዛ ለጸሎት ስነሳ ወዲያውን በቃ ተነሳውና ተመለስኩኝ። ወዲያውን ተኝቼ ድጋሜ እጄን ታጥቤ ለጸሎት ልነሳ ደግሞ አስተኛ መጀመሪያ ታየችኝ፣ ለጸሎት ብዬ ተነሳው። ከዛ እጄን ሳልታጠብ ተመለስኩኝ። ወዲያውን ቆርቆሮን ከፍ ሳደርገው እግሬን ወዲያው እግሬ ላይ ነው የተቸከለው ቆርቆሮ። ደሙ በቃ እንደ እንትን የወረደው እንደ ጎርፍ። የዛለት አመታዊ ሚካኤል ዕለት ግን እግዚአብሔር ተመስገን ያልኩኝ የዛለት እኔ ባነንኩኝ። ይህ የመንፈሱ ችግር ስለሆነ እኔ እንዳልድን ምናምን ስለሚያደርግ ለዛ ለማሰር ስለፈለገ።
እዚህ ላይ የነገርከኝ የገረመኝ ታሪክ ምንድነው? እንግዲህ አሁን ብዙ ሰው በተቻለ መጠን ያወቅናትን ትንሽዬ ነገር ለሰዎች ለማሳወቅ፣ ያነበብናትን ከመምህራኖቻችን የተማርነውን ግንዛቤ ለመፍጠር ሙከራ እናደርጋለን እና በዚህ አጋጣሚ ብዙ ታሪኮችን እንሰማለን። እንግዲህ አሁን ደግሞ ሰማዕቱ ቅዱስ ጊዮርጊስ ደጅ ላይ ሆነንም ብዙ ታሪኮችን እየሰማን ነው። እና አንዳንዶቹ ያው እንግዲህ በራሳቸው ምክንያት ካሜራ ላይ መቅረብ የማይፈልጉ፣ አንዳንዶቹ ደግሞ ቀደም ብለው መጥተው ለመሄድ ካላቸው ችኮላ የተነሳ ልንገናኝ አልቻልንም እንጂ በጣም የሚገራርሙ ታሪኮችን ሰምቻለሁ እዚህ ስፍራ ላይ እና በጨዋታችን መሀል አነሳዋለሁ። ያንተ ግን አሁን እግርህ የተቆረጠበትን ምክንያት ስትነግረኝ ቤተሰብ ውስጥ አንድ የምትረብሽ መንፈስ እንዳለች፣ አሁን ሰው እንግዲህ የራሄሎን መንፈስ ይሰማልም ያውቃልም ብዬ አስባለሁ። በተለይ ይሄ መንፈሳዊ ነገሮችን የሚከታተል ሰው ለራሄሎ መንፈስ አዲስ ይሆናል ብዬ አላስብም እና በዛ እንደምትጠቃ ነግረኸኛል። እና እኔ እዚህ ደሜ እየፈሰሰ ቤት አጋጣሚ ደውዬ እህትህ ነው ነስር አጠቃት ያልከኝ?
አዎ፣ እህትና ሁለቶች እህቶች፣ አንዷ በቃ ስተፋ ደም ነው የምተፋው፣ አንደኛዋ ደግሞ በቃ ተኝታ ደም ብቻ ነው በአፏም በአፍንጫዋ የሚመጣ። እዚህ እኔ ሆኜ መንፈሱ በጣም ተይዞ በጣም ተይዟል። በጣም ሰማዕቱ ይዞታል ይሄን መንፈስ። አዎ ተይዟል። በጣም እግዚአብሔር ይመስገን።
የሆነ ቀን ህልም አይተሃል። እስኪ ህልሙን ዝርዝር ህልሙን ሂደት ንገረኝ።
አዎ፣ የዛለታ በጣም ከፋዘር የሆነ ሴት ይሰጠኛል። እንካ ውሰዳት ብሎ ይሰጠኛል። ከዛ ያችን ሴት እኔ ለመቀበል ነው እንትን የምለው፣ ሴቷ ይቺ ራሔሏ መንፈስ ነች እና እሷ በጣም ምን ያህል እንትን እንደምትል፣ የሰው ልጅ እንዴት እንደምትጎዳ፣ ደም ነው የምትፈልገው። ሲቀጥል ራሱ እኔ በህፃንነት ከብት አስገድለኛለች።
ማለት
እንደዚህ የደም ግብር ስለሆነች ከብት እንዲገልብኝ አድርጋኛለች። በህፃንነት።
ማለት ከብቱ ሞተ ነው?
አዎ አዎ፣ እኔ ስመተው ሞተ።
ዝም ብለህ ስትመታው ሞተ?
አዎ፣ ስመተው ሞተ።
ላም ነው በሬ?
በሬ፣ ያ በሬ። እና ምን ያህል ከባድ እንደሆነች ያው እግዚአብሔር ኃይል ደግሞ ትወድቃለች።
ደጋግማ ፈትናኛለች ብለኸኛል።
አዎ በጣም።
እስኪ አጠቃላይ ምንድን ነው አሁን በህልም ስትታየ ምን መስላ ነው የምትታየ? እንደውም የሆነ ቀን ቁጭ ብለህ እዛ በረንዳ ላይ ስታጫውተኝ ምስሏን ሁሉ በደንብ በሚታይ አይነት ምናባዊም ቢሆን በሚታይ አይነት ሁኔታ ገልጸህልኛል። ምንድን ነው የምትመስለው ስትመጣ ስትረብሽህ ምን አይነት ገጽታ ነው ያላት?
በሱባኤ አይቻታለሁኝ። አኳኳ አርሴማና ይሄ የሆነ ፊልም አለ አይደል፣ አይን ያላቸው ፊልሞች ምናምን የሆነ ቀስተ ዘው ራቁታቸውን ካያችሁ የሆነ አረንጓዴ ነገር የሆነ ቅጠል ነገር ፊልሙ እሱን አይነት እሱን ገጽ ነው መስላ ጥቁር ነች።
አቫታር ላይ ያለ።
አዎ፣ እሱን መስላ ነው ክንፍ በቃ ስትዋጋ ጦር እዛ ነው የምትዋጋው። ፊቷ በቃ ከሰል ነው የሚመስል አይቻታለሁ በህልም። እስከዚህ አዎ ትመጣለች።
ደጋግማ ትመጣብህ ነበር?
በጣም ትመጣብኝ።
ግን ስትመጣ ምንድን ነው ትታገልሃለች ወይስ አጠቃላይ በአንተ ላይ የሚሆነው ነገር ምንድን ነው?
አሁን በህልም ሌት ምናምን ስትመጣ በሴት አምሳል ነው የምትመጣው።
በሴት አምሳል ነው።
አዎ።
ብዙዎችን ትፈትናለች። ይሄ መምህራኖቻችንም ሲያስተምሩ ሰምቻለሁ። እንግዲህ ብዙ ጊዜ በተለይ ደግሞ እንደ ነገ ወይ ጸበል ለመሄድ ያሰቡ ወንድሞችን ብዙ ጊዜ የምታጨናግፍ መንፈስ እንደሆነች ይታወቃል። እና ከዛ ውጪ ግን አሁን አንዳንድ ሰዎች ስለ መንፈስ ሲወራ ቅድም ብያለሁ፣ ብዙም ግንዛቤ ስለሌላቸው ለአንዳንዶች የምንነጋገረው ነገር እንቆቅልሽ የሚሆንባቸው ሰዎች አሉና በአብዛኛው የራሄሎ መንፈስ ከምንድን ነው የሚመጣው? ከቤተሰብ ልክ እንደ ዛር መንፈስ እየተወራረሰ ነው የሚመጣው ወይስ ሌላ የሚመጣበት መንገድ አለ ወይም የምትመጣበት መንገድ አለ?
እሷኝት የራሄሎ መንፈስ በደም ግብር ነው የምትመጣ። እሱ ድሮ እናት አባት አያት ቅማት የሚያመልኩት ከሆነ እሷ በዛ ትመጣለች። አብዛኛውን የጠልሰም የሚባል ነገር የጠልሰም፣ አዎ፣ በሱ ነገር ነው የምትዋረስ። አብዛኛው እሷ ነገር ከአያት አታውቃቸውን የአያቶችን ባቃቸውን ግን ትወርሳለች። እስከ ሰባት ትውልድ ትሄዳለች።
እንዲሁም አዎ አቡነ ተከስተ ብርሃን እንዲሁም በገድላቸው ላይ አለች ይዘዋት በእጃቸው አዎ ገድላቸው ላይ አለች።
ይዘዋት። ስለ እሷ ምን ይላሉ? እዛ ላይ ነው የምታውቀው ነገር ካለ
በእሳቸው እሳቸው እንደ ያነበብኩት ገድላቸውን እዚህ ጎጃም ምድር ላይ እና በእንትን እንደ ሴት እዝዋት እየሄዱ ኢትዮጵያ ላይ ከኢትዮጵያ ላይ ያስወጧት ማለት ነው። እዝዋት እየሄዱ እያለ የሆነ አገው ምድር ላይ ማለት ነው። እና ሰው እዛው ሚስት ሆናችኋለሁ፣ ለሀብት እሰጣችኋለሁ፣ ትዳር እሰጣችኋለሁ ነው ያሏት መጽሐፉ ላይ የሚሉት። እና አድነኝ እኔ ጌታ ሆናለሁ፣ ሚስት ሆናለሁ ትለዋለች።
እሷ ነች የምትለው።
አዎ ከዛ ለገበሬው አባታችን አቡነ ተከስተ ብርሃን እዘዋት እየሄዱ ነው እና አቡነ ሊያስወጧት ከዛ እሳቸውን እንደ ጎርፍ ነው በጅራፍ የገረፉት መጽሐፉ ላይ እሳቸውን አቡነ ተከስተ ብርሃን ለምን አንቺ ጌታ ብር ሀብት ተሰጠሽኝማ ለምን እንደዚህ ያደርጉሻል ንግስት ያደርግሻለሁ እንደማለት ሰው ማለት ሊያመልካት እና እስከ እሳቸው የረገሙት እስከ ሰባት ትውልድ ተላለፍ ብለው ነው የረገሙ እሳቸው አቡነ ተከስተ ብርሃን።
ኢትዮጵያ ምድር እሷን
እንዲሁም መቃብራቸው ዲማ ነው ያለ።
የእሳቸው ማለት ነው።
አዎ ዲማ ጊዮርጊስ።
እዚህ ላይ በደንብ እንዲገባኝ ነው ይቅርታ ለያዘ እና እሳቸው ነበሩ ከኢትዮጵያ ምድር ሊያስወጣት ይዟት ለምንድን ነው የሚያስወጣት? ትውልድ
ትውልድ እንዳትበክል
እንዳትበክል። እሳቸው ይዘው ሲወጡ ማን ተከላከላቸው?
ሰው ገበሬው።
ለምንድን ነው ይዛቸው?
እሳ እንደ እመቤቱ ናት አይታ አዎ ገበሬው ሄዳ እንደ እመቤቱ ናት አይታ እንዲያስቀራት ለምን ሀብት ንብረት ሰጠ።
ገበሬው ማለት
የሰው ልጅ መቼም ይኸው ገንዘብ ያታለው እንደዛ ነገር ነው።
ከዛ ውጭ እንግዲህ አሁን ስለ ራሔል መንፈስ ሲወራ በዛች መንፈስ የተጠቁ ሰዎች ሲያወሩም የሰማሁት ምንድን ነው፣ ትዳር ህይወትም ውስጥ ገብታ ትበጠብጣለች ይባላል። አንተ ከዛ ጋር በተያያዘ በትዳር ህይወት ላይ የደረሰ ነገር አለ? በቤተሰብ ጉዳይ ላይ?
አዎ ከወንድሞቼ ጋር በፍጹም አታግባባኝም። ቤተሰብን ራሱ እንዳላስብ ታደርገኛለች። ከ brother ጋር ከሰው ጋር ታጣለኛለች። ከባለቤቴ ጋር በቃ ሌላ አንዳንዴ በጣም ታጣለኛለች። ግን እግዚአብሔር ይመስገን እኔ በትዕግስት እንትን ትለዋለህ ታልፈዋለህ።
ምን ጥረት አደረግ? እንግዲህ አሁን ትላንትም ስትነግረኝ አሁንም እየነገርከኝ እንዳለው በዚህ መንፈስ መጠቃትን ያውቀው ቀደም ካለው ጊዜ ጀምሮ ነው። ስለዚህ ከዚህ መንፈስ ለመገላገል ያደረገው ሙከራ አለ ወይ? ለምሳሌ አሁን አንዳንዶች መንፈሱን ለማስያዝ ጸጋ ያላቸው አባቶች ጋር ይመጣሉ፣ አባቶችን ይጎበኛሉ፣ አባቶችን ያማክራሉ፣ ይጸበላሉ፣ ይሰግዳሉ፣ ይቆርባሉ፣ በመቁጠሪያ ይቀጠቅጣሉ። አንተ ምን ምን አድርገሃል?
እኔ በጣም እንትን የሚለው ነገር አንድ ሳምንት የሆነ በቃ ወይም አንድ ወር በጣም ከያዝኩት ከዛ በኋላ በኃጢአት ትከተኛለች፣ ሌላ ውስጥ ትጥለኛለች። እንደዚህ መንፈሳዊ ነገር ብዙም አሁን ነው የነቃው ትንሽ ቢያንስ አንድ 3 ወር 4 ወር እንጂ በዚያም አካባቢ ብዙም የለም ነበር እንደዚህ።
ስለዚህ ፈተናው ከባድ ነው።
በጣም ነበር ከባድ። አይገባኝም ነበር ይሄ ነገር አዎ ግን ሱባኤ ከገባው በኋላ ነገሮችን ካወቅኩ በኋላ አብሶ መምህር ሄኖክ የሚናገሩት ነገር አዎ እሳቸው በሱ በዛ ምን ያህል እንደሚፈትን ምናምን በሱ አወቅኩኝ።
መጀመሪያ አካባቢ። ሄኖክ ወልደማርያም። ግን ከ3 ወርና ከ4 ወር በፊት ከመንቃት በፊት ያቺ መንፈስ የራሔሉ መንፈስ መሆኗን ታውቅ ነበረ?
አዎ አውቃለሁ።
ታውቃለህ። ግን እንዴት እንደምትነቃ፣ እንዴት እንደምትድን፣ እንዴት እንደምትፈወስ ብዙም ግንዛቤው አልነበረህም።
ታስረሳኝ እንደውም እንዳለ የሆነ ትምህርት እንዳላዳምጥ ምናምን ታደርገኛለች። የሆነ ሌላ ነገር ዘፈን ነገር ምናምን እሱን ነገር እንዳዳምጥ እንጂ ይሄን ነገር ታስረሳኛለች።
አሁን ከ3ና ከ4 ወር በኋላ ግን እንደውም አንዴ አዲስ አበባ ላይ መጨረሻ አካባቢ አባታችን መላከ መንክራት ግርማ ወንድሙና ቀሲስ ሄኖክ ወልደ ማርያም በጋራ ያዘጋጁት አንድ ጉባኤ ነበር። እዛ ላይ ተገኝቼ ነበር ብለኸኛል እና እዛ ላይስ መንፈሱን የማስያዝ አጋጣሚውን አላገኘህም ነበረ?
አግኝቼ ነበር፣ ግን እድሉ የዛለታ እንዳጋጣሚ መንፈሱ ወዲያው ተያዘ፣ ጮኸ። ወዲያው እጄን ሁሉ ቁልፍፍ አደረገኝ። ጮኸ፣ በጣም ያጓራል። ዛሩ ሲያጓራ ሰውም በጣም ብዙ ነበር። በጣም ብዙ ስለነበር መምህር ግርማን አላገኘኋቸውም። እሳቸውን እዛው በወዲያ ነበሩ። እኔ መምህር ሄኖክ ጋር ነው ጸበል ወዲያውን ጠብ ሲል ወዲያውን ያሰረኝ ጸበሉ ሲል ወዲያው ነው የተያዘው። ወዲያውን ጮኸ ጮኸ ጮኸ። ወዲያውን ወደ ሰው ግፍፊ ስለነበረ ወደ አማተብኩና ወደ ራሴ መለሰኝ ታስሮ ነበር።
እንጂ መንፈሱ
ወዲያውን እዛ ላይ
የተሸኘስ መንፈስ የለም።
መምህር ሄኖክ ሸኝተውልኛል።
የትኛውን የዛር መንፈስ ወይስ?
አዎ፣ ይሄ የአእምሮ እንትን አእምሮ የሆነ እንትን የሚል ነገር አለ።
የአእምሮ መተት ነበር።
የአእምሮ ምንድን ያሉ አሁን እንዳታስብ ምናምን የሚያደርግ አለ። ከቤተሰብ እንደዛ ዛር ሁለት አይነት ነው። አሁን ራይሎና የዝሙ የሚመለክ አለ። እሱን ሸኝተውልኛል መምህር ሄኖክ።
እንግዲህ እስኪ አሁን ደግሞ ወደ ዋናው ወዳለንበት ምድር እንመለስ። እንግዲህ እንዳልኩ በነገራችን ላይ ተመልካቾቻችን ስለ እውነት ነው የምለው፣ በጣም የበረከት ቦታ ነው፣ የበረከት ምድር ነው። ለዚህም ነው በመግቢያው ላይ የትኛውም ኢትዮጵያ ይህንን እድል አግኝቶ ይህንን ቦታ ቢረግጥ በጸበሉ ቢጠመቅ ይድናል ብዬ 100% እርግጠኛ ሆኜ የምናገረው ያየሁትና የምመሰክረው። እና እንደው እድሉን ያገኛችሁ ሰዎች እንደምንም ጥረት አድርጋችሁ ይህንን የተቀደሰ ስፍራ እንድትረግጡ መንገዴን መልእክቴን ማስተላለፍ እፈልጋለሁ። እንግዲህ ወደ ጨዋታችን ስንመለስ አንድ ወር ሆኗል ከመጣ፣ የተወሰነ ጊዜ ተጠምቀሃል አይደለ? ምን አየህ እስኪ? እዚህ ላይ ብዙ ማለት የምፈልገው ነገር ያለ በግሌ ምን አየህ? ሰማዕቱ ምን አደረገልህ? የሰማዕቱን ውለታ እንዴት ትቆጥረዋለህ?
እኔ ኃጢአተኛ ነኝ፣ በእርግጥ አይገባኝም። እዚህ ሲያደርሰኝ እግዚአብሔር ይመስገን። ከምንም በላይ ለድንግል ልጅ እግዚአብሔር ይመስገን። እና ቅዱስ ጊዮርጊስ በጣም ብዙ ነገር ነው ያደረገልኝ፣ እውነት ከምንም በላይ ማለት ነው። እኔን እንዳልሰራ የሚያደርገኝ ሁሉ ወደ ጥልቁ ነው የሸኘልኝ። እውነት አመሰግነው። አዎ በጣም።
የኛው በስንተኛው ቀን ጥምቀት ነው እንደዚህ የሆነው?
የስላሴ ቀን።
የስላሴ ቀን።
አዎ ጥር አዎ በአመቱ ዘለታ ወደ ጥልቁ ነው የተሸኘልኝ።
ወሳኝ ቀን። ይታወቃል።
የድል መተት ነበር። በቃ ጮ ለቀዋለሁ ብሎ ነው ጮ።
ከዛ ለምን ለውጥ አገኘ? በመንፈሳዊ ማንነትህም ላይ በስጋዊ ህይወትም ላይ ምን አይነት ለውጥ አየህ? ወደ ጥልቁ ከተሸኘልህ በኋላ?
ተመስገን ነው በቃ ሁሉ ነገር ይቀላል። ሀሳብ ሁሉ ደስ ነው የሚል።
እንግዲህ አሁን ብዙ ሰዎች እኔን ጨምሮ፣ ለነገሩ አሁን ሙሉ በሙሉ ሀሳቤን ቀይሬያለሁ። ያኔም ቢሆን ያው 50 50 ውስጥ ነበር፣ ያው ሰው ከሚለው ነገር ላይ ተነስቼ ነበር የዚህ አይነት ሀሳቤ ነበረኝ። ነገር ግን አሁን ብዙ ሰዎች ገና ከመነሻቸው ከአውሮፓ የሚሆን ከአሜሪካ፣ እንግዲህ ያው እንደምታውቀው አንተም አሁን የሚያገኘናቸው መኝታም የተጋሩ በርካታ ወንድሞች እህቶች ከሀገር ውስጥ ብቻ አይደለም፣ ከአውሮፓ የመጥተዋል፣ ከአሜሪካ የመጥተዋል፣ ከተለያየ ክፍለ ዓለማት የመጥተዋል። አብዛኛዎቹ እንደዚህ ምግብ ስንበላ ሻይ ስንጠጣ ለማውራት ሞክሮ ያለው እና ብዙዎቹ መሰወሩ ላይ ነው ትኩረታቸው። እዛ ላይ ግን መስተካከል ያለበት ነገር አለ ብዬ አምናለሁ። ማንኛችሁ ከዚህ በኋላ ለምትመጡት መሰወር የሚለውን ነገር አብሯቸው ይዘው ባይመጡ ደስ ይለኛል። የሰው ልጅ ወደዚህ የተቀደሰ ስፍራ ሲመጣ ለመዳን ጥያቄ ሁላችንም ይኸው ጥያቄ አለን ብለናል አይደል? የቤተሰቦቻችን፣ የልጆቻችን፣ የእናቶቻችን፣ የእህቶቻችን፣ የእህቶቻችን የሁሉንም ችግር ጥያቄ ይዘን ነው የምንመጣው። የራሳችንም የህይወት ጥያቄ ያልተመለሰ የህይወት ጥያቄ አለ እና ያንን ቋጠሮ ሰማዕቱ እንዲፈታልን ነው የምንመጣው እንጂ ማንም ሰው ለመሰወር ብሎ አይመጣም። አሁን ግን ያየሁት የተሳሳተ ነው፣ የተዛባ ነገር ገና ሲነሱ መሰወርን እያሰቡ የሚመጡ ሰዎች አሉ። No፣ መሰወርን እያሰባችሁ አትምጡ፣ ግድ የላችሁም። ለመዳን ነው፣ ለመዳን ሰማዕቱ ያድናል። እርግጠኛ ሆኜ ነው የምነግራችሁ፣ እርግጠኛ ከተመለከትኩት ነገር ላይ ተነስቼ ማለት ነው። ስንመጣ ገና እግራችንን ስናነሳ ወደዚህ ስፍራ ላይ እድናለሁ፣ ሰማዕቱ ለጥያቄ መልስ ይሰጠኛል ብለን እንድንመጣ እግረ መንገድ መናገር እፈልጋለሁ። እና እንግዲህ በተከታታይ ቢያንስ ከአንድ ጊዜ በላይ እንድትጠመቅ ተስፋ አደርጋለሁ አይደለ? መሀል ላይ የተስተጓጎሉ ነገሮች ቢኖሩና በዛ መሀል ላይ የተመለከትከውን የሰማዕቱ ቅዱስ ጊዮርጊስን ተአምር እንደው ደጋግመህ ብትነግርልኝ ደስ ይለኛል። ምክንያቱም በአንደበቴ እኔ አንዳንድ ጊዜ ቦታው ላይ ሆነ ስትመለከተውና ሲወራ አዲስ አበባ ሆነ ስትሰማው አንድ አይደለም። ቦታው ላይ ስታይ በጣም በቃላት ለመግለጽ የሚያስቸግሩ እውነቶችን ነው የምትመለከተውና አንተ ደግሞ ያው በዛ መስመር ውስጥ ያለፍክ ስለሆንክ የሰማዕቱን ገድል ደጋግመህ ብትመሰክርልኝ ደስ ይለኛል።
አረ ቅዱስ ጊዮርጊስ እኔ ምን ቃላት ራሱ ያንሰኛል። እውነት በጣም በጣም መናገር ራሱ ያቅተኛል። አሁን እዚህ ጋር ሰው የሚያወራው ነገር መሰወሩ እዚህ ጋር ለድነት ነው እንጂ ካጠፋናቸው ከኃጢአት ለመውጣት ከዛ ነው። እዚህ መጣ ቁልጭ አድርጎ ነው የሚያሳይ። የምታረግ ያረግ ስራ ነው የሚያሳይ። እኔ ብዙ ነገር ሰርቻለሁ። ብዙ ነገር አስተምሮኛል። እውነት በጣም ነው አመሰግነዋለሁ። እውነት እግዚአብሔርን ማለት ነው። እና ሰማዕቱ እዚህ ጋር ስትመጣ ለመሰወር ሳይሆን ለመዳን። እኔ እስከ ዛሬ ድረስ አሁን እኔ እዚህ ጋር ሆኜ ይቅር በለኝ ነው የምለው እስካሁን ድረስ ማለት ይቅር በለኝ። እሱ ግን በስራው ነው እየሰራ ነው፣ እየሸኘልኝ ነው። እኔ ግን ይቅር በለኝ ነው የምለው። ታምር ነው እውነት። እዚህ ጋር እኔ አሁን ኤርትራውያን ሆነ ኢትዮጵያውያን መጥተው እዚህ ጋር ሲመጡ ለመሰወር ሳይሆን ለመዳን ቢመጡ ደስ ይላል። ብዙዎች ዳንን የማውቃቸውን ከተርሚኖሶች በመጨረሻ ቀን የተሸኘላቸዋል። የቤተሰብ ዛር፣ መተት፣ ድግምት ምናምን ለቀቅ ሁሉ ብዙ የተሸኘላቸው።
አብራችሁ የተጠመቃችሁ?
አዎ፣ እዚያው አዳራሽ እያለን በአንድ ሳምንት ማለት ለመሰወር አለመምጣት። የሚወራውና የሚደረገው እዚህ ሌላ ነው። እዚህ ታምር ነው። እኔ በዓለም የኖህ መርከብ ነው። በእርግጥ የኖህ መርከብ ነው። ከጥፋቷ እንድንድን ነው። የሰው ልጅ ከኃጢአት በዝሙት አለ፣ ማመንዘር አለ፣ መስረቅ አለ፣ መግደል አለ። ከሱ እንድንድን ነው። ኃጢአት ድጋሚ እንዳንሰራ ነው። የሰው ልጅ እግዚአብሔር ስለሚወደን ነው። እዚህ ከወደደ ያመጣል፣ ሲፈቅድ ነው የሚያመጣ። እና ታምር ነው። እዚህ ብዙ ነገር ውስጥ ከጥልቁ ነው ከብርሃን ያወጣኝ። ተመስገን ተመስገን።
እንደውም በቃ በደንብ የሚገልጽ ቃል ተናግራ የኖህ መርከብ ነው። እኔም በዛ ነው የማምነው። ምክንያቱም እግዚአብሔር ይሄንን ቦታ ሲያመቻችልን ለኢትዮጵያኖች ብቻ ነው ብዬ አላምንም። እግዚአብሔር የፈቀደለት ከሌላውም ዓለም ኢትዮጵያዊ ብቻ አይደለም፣ ከሌላውም ዓለም የሌላም ሀገር ዜጋ መጥቶ የሚድንበት ቦታ ነው ብዬ ነው የማምነው። ምክንያቱም እንግዲህ almost ከመጣን ይሄንን ቃለ ምልልስ ስናደርግ እንግዲህ ወደ 4 ጊዜ ተጠምቀናል እና በራሴም ላይ በሌሎቹም ላይ ያየሁት ነገር በቃ በትክክል የመዳኛውን ስፍራ እግዚአብሔር ኢትዮጵያ ምድር ላይ ሰርቶታል። ላወቀበት፣ ለገባው፣ በቅድስት ድንግል ማርያም አማላጅነት ለሚያምን፣ በአማኑኤል ለሚያምን፣ በሰማዕቱ ቅዱስ ጊዮርጊስ ተራዳይነት ለሚያምን ሰው እኔ የምናገረው ነገር ቃላቶች አይወክሉትም። ስለ እውነት ነው የምናገረው እና በዚህ አጋጣሚ ተመልካቾች ሁለት ነገሮችን በደንብ አስምሬ መናገር እፈልጋለሁ። እንግዲህ ያየሁትን ነው የምመሰክረው፣ ያየሁትን በደንብ እመሰክራለሁ እና ቅድም ያልኩት አለ፣ ከኛ ጋር የመጣች ልጅ ስትመጣ እንደዛ በሰው ሸክም የመጣች ልጅ ብትሯን ጥላ ሄዳለች። ከዛ በኋላ እንደውም ሁለተኛ ልጅም እንደዛ አድርጋለች አሉ። እሷ ልጅም actually አላየኋትም። ስለዛ እንዲህ ልል አልችልም። ያየሁትን የምነግራችሁ ግን በቃ ያየኋት ልጅ ተደግፋ በሸክም ትገባ የነበረች ልጅ በትሯን ጥላ እንደ ወጣት ልጅ ስትንቀሳቀስ ተመልክቻለሁ። አንደኛው። ሌላው አንዲት እናት አውደ ምሕረትም ላይ ሲናገሩ የሰማሁት እንግዲህ የታወረን ከማብራት ሽባን ከመተርተር ውጪ ምን ምን እንደሚባል እኔ አንዳንዴ ቃላት ስለሚያጥረኝ ነው። አንዳንዴ ስሜታዊ እሆናለሁ ከተመለከቱትም ነገር ሌሎችም ብዙ ብዙ ነገሮችን የተመለከትንበት ስፍራ ነው። እንደውም እግረ መንገድ ያው መማሪያ ስለሆነ ይህንን ሁሉም ብለው ለምንድን ነው ቅድም ነግሬሃለሁ። እገሌ እገሌ አይደለም፣ ሁሉም ኢትዮጵያዊ ቢችል የዓለም ሕዝብ መጥቶ የሚድንበት ስፍራ ነው። እግዚአብሔር የፈቀደለት፣ ሰማዕቱ የፈቀደለት እና እዚህ ጋር አንድ ሌላ ታምር ልንገራችሁ። ልጁ እንደውም ተነጋግረን ስለቸኮለ ነው እንጂ ፍቃደኛም ነበር። Actually ሁለቴ አግኝቼዋለሁ። የመጀመሪያ ቀን ያው ከወዳጆቼ ጋር ያገኘሁት እና ሲነግረኝ ምንድን ነው ያለው፣ ለብዙዎቻችሁ ትምህርት ይሆናል ብዬ ስለማስብ ነው። ልጁ ከኖርዌይ ነው የመጣው። ልጁንና ባለቤቱን ይዞ ነው የመጣው እና በጣም የሚገርም ታሪክ ነው የነገረኝ። ምንድን ነው የሆነው? እዛ እያለ አንድ የንስሐ አባት ይተዋወቃል። ይተዋወቅና እንግዲህ በተለያየ ምክንያት የተለያየ ነገር እየተባለ በየወሩ ገንዘብ እንዲልክ ይደረጋል። ልጁ ያው ሰው ሀገር ነው ያለው፣ የፈለገ ቢሰራ የፈለገ ብር ቢያገኝ በየወሩ excess ገንዘብ መላክ ይከብዳል ቤተሰብን ይዞና አይ ይሄ ነገር ከበደኝ፣ ከዚህ በላይ ማውጣት አልችልም ሲል ንስሐ አባት ተብዬው ይቃወመዋል። እና እዚህ ጋር ሁሉም ንስሐ አባቶች እንደዛ ናቸው እያልኩ አይደለም። የዛን ያህል ደግሞ የንስሐ አባቶች የጨዋ ንስሐ አባቶችን ስም የሚያስጠፉ ንስሐ አባቶች አሉ። እና ያንን ሲያቆም ምንድነው የተደረገው? አካውንቱ ላይ የነበረውን ወደ 200,000 ዶላር ከአካውንቱ ላይ ይወስዳል። ልብ አድርጉ፣ ይሄ ተአምር ነው። ከሰማኋቸው ታሪኮች ተአምር ናቸው ብዬ ከማስባቸው ታሪኮች መሀል ማለት ነው። እና 200,000 ዶላሩ እንደተወሰደ የሚገርመው mobile banking ላይ ያሳየኛል አለኝ። Mobile banking ላይ ሲመለከተው ገንዘቡ አለ፣ ባንክ ሄዶ ሊያወጣው ሲል ግን zero balance ነው። ግራ ይጋባል። በኋላ ግን ልጁ በጣም ጠንካራ አማኝ ልጅ ስለነበር ሚስቱም እሱም ስለሚተጉ የመንፈስ ስራ ስለገባው ምንድነው ቀጥታ ያደረገው? አዲስ አበባ ይደውልና ከኖርዌይ ቀሲስ ሄኖክ ተፈራን ያገኛቸዋል። ቆይ እኔ እደውልልሃለሁ ይሉታል። ከሰዓታት በኋላ እሱ ያለኝ ከ2 ደቂቃ በኋላ እደውላለሁ ብሎ ከ2 ሰዓት በኋላ ደውሎ በደንብ አወራናል። መሀል ላይ ይሄ ልጅ ይሰወራል። ለካ እሳቸው ከእሱ ጋር ካወሩ በኋላ መንፈሱን ማናገር ሲጀምሩ ልጁ ራሱን ስቶ ይሰወራል። መንፈሱን ያስሩለታል፣ ጸሎት ያደርጉለታል። ልክ ከተመለሰ በኋላ፣ ወደ ማንነቱ ከተመለሰ በኋላ ምንድን ነው ያሉት? ከ2ና ከ3 ቀን በኋላ ችግር የለውም check አድርግ ነው የተባለው። ከ2ና ከ3 ቀን በኋላ check ሳድርግ ያ ገንዘብ አለ ነው ያለው። ሄዶ check ሲያደርግ አለ። Mobile banking ኡም ላይ ያሳያል፣ እዛኛውም ላይ ያሳያልና እንዲህ አይነት አንዳንድ ጊዜ ለማመን የሚያስቸግሩ ነገሮችም ይከሰታሉ፣ ይፈጠራሉ። የመንፈስ ስራ ይህን ያህል ክፉ ነው። ከዛ በኋላ ግን ልጁ ስለነቃ ምንድን ነው ያንን ሁሉ ገንዘብ ባይቻልም እንደምንም አሳምኗቸው ተከራክሮ ያንን ገንዘብ ካወጣ በኋላ ጸለየበት። ከዛ በኋላ መልሶ ባንክ ከተተው። ከዛ በኋላ አንድ ብር ጎሎብኝ አያውቅም ነው ያለው። ልክ ይሄንን በነገረኝ በነጋታው እንደሚበር ነው የነገረኝ። እና እንዲህ አይነት በርካታ ታሪኮችን ሰምቻለሁ። እና ለዚህም ነው ግዴላችሁም የህይወት ጥያቄ ያላችሁ፣ የተቸገራችሁ፣ በትዳራችሁ የተቸገራችሁ፣ በቤተሰባችሁ የተቸገራችሁ፣ ለህይወት እናንተ ጠይቃችሁ መልስ ላላገኛችሁለት ጥያቄ ኑና ሰማዕቱን ጠይቁት። በእርግጠኝነት ውሎ ሳያድር ይመሰክርላችሁ፣ ችግራችሁን ይፈታላችኋል። እና ያንን መናገር ስለፈለግኩ ነው። እንግዲህ አብዛኛውን ነገር አንስተነዋል። እንደው መጨረሻ ላይ አንተም ጋር ለተመልካቾች ምናልባት የምታስተላልፈው ነገር ሊኖር ይችላል ብዬ አስባለሁ። ምን ትላቸዋለህ? ይህንን ቦታ ምናልባት ለመጀመሪያ ጊዜ ያላዩ ሊኖሩ ይችላሉ። ማየት እየፈለጉ ቅድም ያልኩትኝ መሰወር የሚለው ነገር ሲያስቡ እየፈሩ የሚቀሩ አሉ። እኔ የማውቃቸው ሰዎች ስላሉ ነው። እና ለእነሱ ምን አይነት መልእክት ይኖርሃል?
በእርግጥ ግን አንድ የምናገረው ነገር እንዲያው ስለ ድንግል ማርያም እውነት ስለ እኔ አሁን እዛ ያየሁትን ነገር ነው የምናገረው። እኔ እሷን ያልያዘ ሰው ከንቱ ነው። እውነት እሷን ያልያዘ ሰው ከንቱ ነው።
ቅድስት ድንግል ማርያም።
አዎ እውነት እኔ ብቻ እኔ ቃላት ያንሰኛል። እውነት የምሬን ነው የምናገረው። በእሷ ምልጃ የማያምን እሷን ያልያዘ ሰው ከንቱ ነው። እኔ ስላየሁት ምን እንደሆነ እንዴት እንደሆነ እና አንዳንዴ ከባድ ነው እውነት። አሁን ሰው አለማወቁ ዓለም ላይ የሚደረገው ነገር ከባድ ነው። እና ሰው አሁን እዚህ ጋር የምናገረው ነገር እየመጡ ሰው ቢድን ደስ ይለኛል። ከዚህ ካለበት በሽታ ከብዙ ነገር ይሄ ከኤችአይቪ ራሱ ከካንሰር ከመተት ከድግምት ምን እዚህ ቦታ የማይደረግ ነገር የለም። ሁሉ ይያዛል፣ ሁሉ ይሸኛል። እና እየመጣችሁ ዳኑ ነው የምለው። እኔ እግዚአብሔር ይመስገን ደስ ብሎኛል እዚህ ቦታ ስላደረሰኝ። እናንተም መጣችሁ ለምስክርነት ያብቃችሁ።
መልካም፣ እንግዲህ ከወንድማችን ጋር ያደረግነው ቃለ ምልልስ የተከታተላችሁት ነበር። በዚህ አጋጣሚ ግን አንድ መልእክት እግረ መንገድ ማስተላለፍ እፈልጋለሁ። ስለ እውነት ነው የምላችሁ። እንግዲህ የተጠመቃችሁ ከዚህ በፊትም በዚህኛውም ዙርም ባይሆን ቀደም ባሉት ዙሮች መጥታችሁ የሰማዕቱ ቅዱስ ጊዮርጊስን ምድር የረገጣችሁ የተጠመቃችሁ እንደምታውቁት እዛ ቦታ ላይ የሚያስሩና የሚፈቱ አሉ፣ አጥማቂዎች ማለት ነውና እነዛ ልጆች ብዙ ነገር ያስፈልጋቸዋል። ይሄንን በሚዲያ ሳላስተላልፍ ባልፍ የህሊና ወቀሳውም አያስቀምጠኝም እና እነዚህ ልጆች ያለማንም አስገዳጅነት በበጎ ፈቃደኝነት እነሱ ላይ ያለውን ድካም ብትመለከቱ የምር የምር ታዝናላችሁ። እና ለእነዚህ ልጆች የአቅማችንን ያህል በአውሮፓም በአሜሪካም ኢትዮጵያ ውስጥም የተለያየ አረብ ሀገራትም ያለን ወንድሞች፣ እህቶች፣ አባቶች፣ እናቶች እነዚህ ልጆች ላይ ግድ የላቸውም እንረባረብ። ምክንያቱም ሌሊት ተነስተው እንቅልፍ ሳያምራቸው እኛ ስንጠመቅ እዛ ቦታ ላይ እንግዲህ ያያችሁ አይታችኋል። ብዙ ነገሮች ይከሰታሉ። የሰውን አክታ ሳይጠየፉ ሁሉንም እንደ አመሉ እያስተናገዱ ብርድ ላይ ቆመው ሙቀቱ የሌሊት ሙቀት እንግዲህ አሁንም ኃይለኛ ሙቀት ውስጥ ሆነን ነው ይህንን ቃለ ምልልስ እያደረግን ያለ ነው እና የአየር ንብረቱም በጣም ሞቃታማ ስለሆነ ያን ሁሉ ተቋቁመው ይሄንን ጥረት ሰው ይዳን ብለው ራሳቸውን አሳልፈው የሰጡትን ወንድሞቻችንን እናስባቸው። ብዙ ነገር አይፈልጉም። አልባሳት፣ ግላብ ያስፈልጋቸዋል፣ ገንዘብ ያስፈልጋቸዋል እና እንደው ያንን ግምት ከተን እዚህ መተን አገልግሎት ለሚሰጡን ወንድሞቻችን የበኩላችንን እናድርግ የሚለውን መልእክት ሳላስተላልፍ ማለፍ አልፈልግም እና ይህንን በየምናባችሁ ወይም ደግሞ በየውስጣችሁ ያዙትና ያንን ለማድረግ የበረከት እጃችሁን እንድዘረጉ በሰማዕቱ በቅዱስ ጊዮርጊስ ስም እጠይቃለሁ። እንግዲህ ወንድማችን ጥሩ ቆይታ፣ ሌሎችን የሚያነቃ፣ ሌሎችን ወደ ሰማዕቱ በርሜል ቅዱስ ጊዮርጊስ እንዲመጡ የሚጋብዝ ቃለ ምልልስ እንድናደርግ ስለፈቀድክልኝ በድጋሚ በሰማዕቱ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።